አንዴ ችግር የለውም።
100 ጊዜ እላለሁ።
100 ጊዜ ትላለህ?
አዎ።
እዚህ ጋር ቤተሰብ እንግዲህ ጦርነቱ የገባችሁ የተረዳችሁ ይመስለኛል። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ዘና የሚያደርግ ቪዲዮ ነው ይዤላችሁ የመጣሁት እና በጣም ይገርመኛል። እንግዲህ ሀሰንና ሙቤ እንግዲህ በሀይሚ ነው እየተጨቃጨቁ ያሉት። እዚህ ጋር የሚጥም ጭቅጭቅ ነበር ካያችሁ ማለት ነው። እንግዲህ እኔ ተመችቶኛል። እንዴ እንዴት ነው ሀሰን ለሙቤ ሀይሚ አትበል የምትለው? በጣም ከባድ ነው። አስበዋል እንዴ? ወጥ ያለ ቅመም እኮ አይጣፍጥም። እሷ ካልተጨመረችበት እኮ አይጥምም። So ይከብዳል ሀይሚ አትበል ማለት እንዴ። እዛ መሀል እዛ ውስጥ እኮ የእናንተ ቅመም ነች የሁላችሁም። የከሌ ከሌ ማለት አይቻልም አይደለ? አይደለም የእናንተ የእኛ ራሱ ማጣፈጫ ናት። እሷን ስሟን ካልጠራን ራሱ ቅርቅር ይለናል እንዴ። እና ሀይሚ አትበል ሀይሚ ላለውኝ ብሩኬ ይቀናል ይቀና እውነት ይቀናል። ሁሉም እኮ እርስ በራሳቸው ይቀናል። ብሩኬ ብቻ አይደለም የሚቀናው ቤተሰብ እንዴ፣ እርስ በራሳቸው እነሱ ራሱ ይቀናናሉ። ሙቤ ሀይሚ ሀይሚ ሲል ሀሰን ይቀናል፣ ያንኛው ሁሉም እዛ ጋር እርስ በራስ ይቀናናሉ። እኔ በጣም በጣም አትኩሬ ስላየዋቸው ነው ሁሉንም በአንድ ላይ ማለት ነው። በጣም እና የሚያዋጣውና የተሻለ ነገር ነው ብዬ እኔ ያሰብኩትኝ ግን ሀይሚን ሁላችሁም በአጠቃላይ ወንድሞቿም ያው ብሩኬ ማፍቃሪዋ ተንከባክባችሁ ያዟት ማለት ነው። አዎ የእናንተ እዛ ውስጥ ቅማማችሁ፣ ንግስታችሁ፣ ማጣፈጫችሁ፣ ፈገግታችሁ ምናምን ሁሉም ነገር ምንም ምንም አይቀርም። አሁን እኔ ከተናገርኩበት የቀረ ነገር ካለ ጨምሩበት ቤተሰብ። ሌላው ነገር ደግሞ ሰው ይስጣችሁ። ሰው ሲሰጣችሁ መወደድ ስትወደዱ እንደዚህ ነው። ወንድም ሲሰጣችሁ ግድ የእናት ልጅ መሆን አይጠበቅበትም እና ከልብ ስለሚወዷት ነው እንጂ ለሌላ ነገር አይደለም። እዚህ ጋር የሚጨቃጨቁባት። አዎ ከልብ የምንወደውን ሰው እንቀናለን። ሌላ ሰው ሲወድብን፣ ሌላ ሰው በቃ ደጋግሞ ስሙን ሲጠራብን እንቀናለን። እኔም ብሆን እቀናለሁኝ እና ይሄ ያለ ነገር ነው እኔ እንደተረዳሁትኝ እና በጣም ደስ ትላላችሁ። By the way እንደኛ ራሱ እዚህ በስልክ የምንከታተላችሁ እርስ በራሳችን እንቀናናለን። አይደለም እናንተ በአካል የምታገኟት አይደለም አብራችሁ የምትሰራ ይቅርና ማለት ነው። እና እንደዛ ነው። እውነት ዘራ ነው ያደረገኝ። እና ምንድን ነው ሀይሚዬ ደግሞ እንደነዚ አይነት ምርጥ ወንድም ስለተሰጠሽ በጣም ደስ ይላል። ትታደሉታላችሁ እንጂ አትታገሉትም አይደል? እንደዛ ነው የሚባለው ቤተሰብ። የምር በሌላ ነገር ምናምን አትዩት። ያኔ ስለሚወዷት ነው። እና ሙቤ ደግሞ በተታመመ ቀን እኔ እሷ ናት የተንከባከበችኝ እያለ እያመሰገነ ነበረ። አዎ እንግዲህ ያው ሴት አይደለች እንዴ ግድ ይላል። ወንድሟን ደግሞ የመከባከብ ግዴታ ነው አይደል? ቤተሰብ እንዴ እህት ለመቼ ነው?